ትኩረት መነፈግን የማትወድ ሀገር ናት ቢሉም እሷ ምን ተደዋ። ዋና ፍላጎቷ አቅሟን ማሳየት ነው። አቅምን ከማሳየትም በፊት መንገድ ስጡኝ ነው ሙከራዋ። ሊመጣ የሚችለውን በሚገባ ታውቃለች መሰል የምትወስደው እርምጃ እጅግ አደገኛ የሚባል ነው። ሕልውናዬን አደጋ ላይ የሚጥል ማንኛውም እንቅስቃሴ እኔም እንድከፋ ያደርገኛል ነው ውሳኔዋ። ሰሞኑን በተደጋጋሚ ሚሳኤል ከመተኮሷን በዘለለ ይበልጡኑ ከጎረቤት ሀገሯ ደቡብ ኮሪያ ተሻግራ ጃፓን የደረሰ ሚሳኤልንም ለመተኮስ ምንም ያህል አላቅማማች። የሚሳኤሉ ሙከራ መላው ጃፓንን ያስደነገጠ፣ መንግስታትንም ያስበረገገ ነበር። እጅግ አደገኛ የሆነው ሚሳኤል በጃፓን መንደሮች አናት ላይ ሲያልፍ ጃፓን አይታና ሰምታ ይህ እብሪት ነው ከማለት ውጪ የአጸፋ ምላሽ ለመስጠት አለመድፈሯ ይህቺ ሀገር ምን ብትይዝ ነው ያሰኛል። በግዛቷስ ምን እየተከናወነ ይሆን ያስብላል። እንደምን በዓለም ቁጥር አንድ ተርታ ከምትሰለፈው ሀገር ጃፓን ላይ ለመተኮስ ደፈረች? ምን ያህልና ምን አይነት ሀገር አቋራጭ ሚሳይሎችን ብትታጠቅ? ሀያል የሚባሉትን የሶስት ሀገሮች ዛቻ ከመጤፍ ሳትቆጥር በላይ በላይ እያከታተለች ታስወነጭፋለች። ዓለም አቀፍ የባህር አካባቢ ላይ ብቻ ከማሳረፍ አልፋ ጃፓን ድንበርና በክልላቸው ውስጥ ሳይቀር መተኮስ እንደምን ወሰነች? ምን ይዛ ምንስ ተማምና? መልሳለን። ለአፍታ አብረን እንቆይ። ሰላም እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ምንም እንኳን ከዓለም ተገላና ዝግ ሀገር ሆና ብትቀመጥ ጭንቅላታቸው ያልተዘጋው የተዘጋ በሚመስለው ነገር ውስጥ ከፍተው በሚያዩ ልጆቿ አማካኝነት ሰሜን ኮሪያ ከሀያላን ጎራ ስማቸው ሲነሳ ከሚያስፈራሩ ሀገራት ተርታ መሰለፍ እንችላለች። ዛሬ ላይ ከሀገሯ መሬት ላይ አቅጣጫና መስመሩን አስይዛ ብትተኩስ አሜሪካንን መምታት የሚችሉትን የረጅም ርቀት ጨምሮ በቅርብ ያሉትን ጠላቴ የምትላቸውን መምታት የሚችል አጭር ርቀት ሚሳይሎችን ታጥቃለች። በተደጋጋሚ ትሞክራለች። ሙከራዋ ከሸፈና ሳይሆን ቀረ የሚባል ዜና ደግሞ የለም። የትኛውም ሀገር አይደለም አህጉር ብለን ብናነሳ እንኳን የእሷን ያህል አይሞክርም። ስሟ በዓለም መገናኛ ብዙሃን በተደጋጋሚ ከጦር መሳሪያ ሙከራዎች ጋር ተያይዞ የሚነሳው ሰሜን ኮሪያ በርከት ያለ ከረጅም ርቀት እስከ አጭር ርቀት ተወንጫፊ የሚሳኤል አይነቶች እንደታጠቀች ይነገራል። በመነገር ደረጃ ብቻም ሳይሆን ዜና ሆኖ በየዕለቱ በሚባል ደረጃም ይዘገባል። ሀገሪቱ ከቀናት በፊት በጃፓን የአየር ክልል በኩል ወደ ፓስፊክ ውቅያኖስ የተኮሰችው ሚሳኤል ከመውደቁ በፊት 4500 ኪሎ ሜትሮችን እንደተጓዘ ታውቋል። ይህ ረጅም ርቀት ነው። ለምዕራባውያንም በጠላትነት ለሚተያዩት ጎረቤት ሀገራትም ከባድ ስጋት ነው። በስጋት ላይ ስጋትም ልትሉት ትችላላችሁ። ከማስጋት መች ተቆጥባ ታውቅና። በሚያስደንቅ ሁኔታ ሰሜን ኮሪያ ባለንበት የፈረንጆቹ 2022 ብቻ እንኳን ከ30 በላይ የሚሳኤል ማስወንጨፍ ሙከራዎችን ያደረገች ሲሆን እነዚህ ሙከራዎች ደግሞ ራቅ ብላ የምትገኘውን አሜሪካን መምታት የሚችሉ የረጅም ርቀት ሚሳኤልን ጨምሮ እስከ አጭር ርቀት ሚሳኤል ድረስ መሆናቸው ስጋቱን ከፍ ያደርገዋል። ትሞክራለች። አሜሪካና ጃፓን ብሎም ደቡብ ኮሪያ የርቀት ወሰናቸውንና አይነታቸውን ብሎም ያረፉበትን ስፍራ አልፎም ጥሩ አለመሆኑን ይገልጻሉ፣ መግለጫ ያወጣሉ። ለሰሜን ኮሪያ ይህ አይሰማም። ለአብነት እንኳን ሀገሪቱ ከቀናት በፊት በጃፓን ሰማይ ላይ ያስወነጨፈችው ሚሳኤል ሃውሶንግ 12 በመባል የሚጠራ ሲሆን እስከ 4500 ኪሎ ሜትር ርቀት ላይ ማጥቃት የሚችልና የአሜሪካዋ ጓም ደሴትን መምታት የሚችል ነው ተብሏል። በተለያዩ ጊዜያት ሰሜን ኮሪያ የምታደርጋቸው የሚሳኤል ሙከራዎች አይነታቸው ለየቅልና የመድረሻና የማድረሻ መጠናቸውም ለብቻው ነው። ከሙከራዎቿ ውስጥም ባለስቲክ ሚሳኤል፣ ክሩዝ ሚሳኤል እና ሃይፐርሶኒክ ሚሳኤል ይገኙበታል። ከእነዚህ ውስጥ ደግሞ ሃይፐርሶኒክ ሚሳኤል የሚባለው የመጨረሻው ዘመነኛ የሚሳኤል አይነት የራዳር ቁጥጥርን መጣስ የሚችልና ከድምፅ በብዙ እጥፍ የሚፈጥን የመሳሪያ አይነት መሆኑ ይታወቃል። በተደጋጋሚም ሰምተነዋል። ሀገራችን በየትኛው ዘመን ትታጠቀው ይሆን? እስኪ comment ላይ ጻፉ። እንቀጥል። አሁን ደግሞ ይህች ጉደኛ ሀገር ያላትን የሚሳኤል አይነትና የሚጓዙትን ርቀት መጠን እንመልከት። ኖዶንግ ይባላል። በቅድሚያ የምናየው ሚሳኤል 1500 ኪሎ ሜትር ድረስ መወንጨፍ የሚችል ነው። ሌላኛው ደግሞ ፑክ ጉግ ሶንግ 3 ይሰኛል። የርቀት ወሰኑም 1900 ኪሎ ሜትር ነው። ፑክ ጉክ ሶንግ 2 የተባለው ተሻሽሎ የተሰራው ሚሳኤል ደግሞ 2000 ኪሎ ሜትር ድረስ መጓዝ እንዲችል ተደርጓል። ሙሱዳን የተባለው ደግሞ በእጥፍ አድጎ 4000 ኪሎ ሜትር ድረስ መድረስ የሚችል ነው። ዝነኛው የሚሳኤል ስያሜያቸው ሃውሶንግ ነው።
ሃውሶንግ 12 ደግሞ የረጅም ርቀት ሲሆን 4500 ኪሎ ሜትር ድረስ የመድረስ ልዩ አቅም ያለው ነው። ሌላኛው በዚሁ ሃውሶንግ ስም የሚጠራና ከፊቱ 14 የሚታከልበት ሃውሶንግ 14 ሚሳኤል ደግሞ የረጅም ርቀት ማጥቂያ ሲሆን 10,400 ኪሎ ሜትር ድረስም የሚጓዝ ነው። አንድን መሳሪያ አምርተው ረክተው መቀመጥ የማያውቁ የሚመስሉት ሰሜን ኮሪያውያን ሃውሶንግን አሻሽለው ሃውሶንግ 15 በሚል ስም አውጥተውለታል። ይህ ደግሞ 13,000 ኪሎ ሜትር ድረስ የሚምዘገዘግና የሚደርስ ነው። በዚህ ክልል የሌለ ሀያል ሀገር የለም። በዚህም አላበቁ። ቀጠል አድርገው ይህ ሃውሶንግማ ከዚህ በላይ መምዘግዘግ ይችላል ብለው በሳይንቲስቶቿ በኩል ተጠበቡበት። ከዛም ሃውሶንግ 17 የተሰኘውን አልቀው አወጡት። ይህ ደግሞ ከ15,000 ኪሎ ሜትር በላይ የሚደርስ ነው። ይህ ደግሞ እንኳንስ የአሜሪካ ከተሞችን በዓለም ላይ ያሉ የትኛውንም ከተሞች ለመምታት የተቃረቡ ናቸው። ሰሜን ኮሪያ ሃውሶንግ በመባል የሚታወቁት የአህጉር አቋራጭ የባለስቲክ ሚሳይሎች ላይ ሳይንቲስቶቿ የተመሰጡ ይመስላሉ። ተደጋጋሚ ሙከራዎች እያደረጉበት መሆኑ ለዚህ ጥሩ ማሳያ ነው። ለአብነትም እንኳን ሃውሶንግ 14 የሚል መጠሪያ ያለው አህጉር አቋራጭ የባለስቲክ ሚሳይሎች ብቻ እንኳን ብናይ ከ8000 እስከ 10,000 ኪሎ ሜትር ድረስ ማጥቃት የሚችሉ ሲሆን፣ ይህም ማለት ደግሞ የአሜሪካዋ ኒውዮርክ ከተማን የመምታት አቅም ያለው መሆኑን ከጃፓን መከላከያ ሚኒስቴር CSI የሚሳይል መከላከያ ፕሮጀክት የተገኘው መረጃ ያመለክታል። ጃፓን አሜሪካንን ለማስፈራራት ያወጣችው መረጃም ይመስላል። ዝግጅቱ ለአንቺ ነው እወቂበትም ይመስላል ነገሩ። ታዲያ እስከ መቼ ድረስ በዚህ ድርጊቷ ትቀጥላለች የሚለው ነገር አሁንም መፍትሄ አልተገኘለትም። በይፋ የኒውክለር መሳሪያ ታጣቂ መሆኗን ብታውጅም፣ ይህንንም ብታስመሰክርም አሜሪካና አጋሮቿ በተባበሩት መንግስታትም በኩል የምታበለጽጊውን አቁሚ በሚል ማዕቀብ ከጣሉባት ዓመታት ተቆጥረዋል። የኮሪያን ልሳነ ምድር ከኒውክለር ስጋት ነፃ ማውጣት በሚል ተደጋጋሚ ማስፈራሪያዎችን፣ ማዕቀቦችን በመጣል አሜሪካ ያደረገችው እንቅስቃሴ ከመስመር ይልቅ ሀገሪቱን ወደ በለጠ አደገኛ መሳሪያ ታጣቂነት አሸጋግረዋታል። በትክክል ያላትን ክምችት እንኳን ማወቅ አይቻልም። ከላይ ያሉትን የአጭር፣ የመካከለኛና የረጅም ርቀት ሚሳኤሎቿን ማወቅ የተቻለውም ከሙከራ በኋላ ነው። ስትሞክራቸው አይነታቸውና የወሰን ክልላቸው ይታወቃል። ያን ጊዜ ለዓለም ይፋ ይሆናል። አሁን ባለው ሁኔታ ግን ምን ያህል ያንን መሰል መሳሪያዎች በቁጥር እንዳላት ሀገራቱ ማወቅ አልቻሉም። ለአብነት እንኳን ሰሜን ኮሪያ የፈረንጆቹ 2022 ገባ ተብሎ በ3 ወራት ውስጥ ከሃይፐርሶኒክ እስከ አህጉር አቋራጭ ወይም ICBM ሚሳኤሎች ሙከራ ማድረጓን መዘገቡን ተከትሎ ተያይዞ የወጣ መረጃ ነበር። በዚህ መግለጫ ከተካተቱት ሀሳቦች መካከል ደግሞ እንዲህ ይላል። በቅርብ ቀናት ውስጥ የኒውክለር የጦር መሳሪያን የታጠቀችው ሰሜን ኮሪያ ከበርካታ የሚሳኤል ሙከራዎቿ መካከል ምንነቱ በውል ያልታወቀ መሳሪያ መተኮሷ ተሰማ። ይህን መረጃ አስገራሚ የሚያደርገው ምንነቱን አላወቅኩም ያለችው ሀገር በቴክኖሎጂ ብቃቷ ከቁንጮዎቹ መካከል ናት የምትባለው ደቡብ ኮሪያ ያወጣችው መግለጫ መሆኑ ነው። በዚህ ጉዳይ የደቡብ ኮሪያ መከላከያ አዛዥ በሰጡት መግለጫ እንዲህ ብለው ነበር። ሰሜን ኮሪያ ምንነቱ ያልታወቀ መሳሪያ ወደ ምስራቃዊ የባህር ክልል አስወንጭፋለች ነበር ያሉት። ሰሜን ኮሪያ ለሙከራ ካስወነጨፈቻቸው ከሃይፐርሶኒክና አህጉር አቋራጭ ICBM ሚሳይሎች መካከል ህዋሶንግ 17 ወይም አውሬው የሚል መጠሪያ የተሰጠው እንደሚገኝበትም ተነግሮ ነበር። ሁኔታው በትክክል ወዴት እንደሚያመራ ባይታወቅም በተለይም ሶስቱ ሀገራት ጃፓን፣ አሜሪካና ደቡብ ኮሪያ የጋራ ትብብራቸውን ማጠናከራቸው እንደቀጠለ ነው። ሰሜን ኮሪያም ምንነቱ ሁሉ ያልታወቀ አደገኛ ሚሳኤሎችን እየሞከረች ማስፈራራቷን፣ አቅሜ ምን ያህል እንደሆነ እወቁት ማለቷንም እንደቀጠለች ነው። ወይ ጉድ! ምን ነው ዓለም ተንቀለቀለች፣ መጥፊያዋ ላይ አተኮረች ያስብላል። እኛ ግን ለምድራችን ሰላምን እንመኛለን። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።